ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና።
ላይ በጣም ቢሰራ፣ በደንብ አይተው በደንብ አድርገው ካደረጉባቸው absolutely, absolutely ይህ ነገር እንደ መፍትሄ ሆኖ መቅረብ ይችላል ባይ ነኝ። በጣም ነው የማመሰግነው ግሬስዬ። ካሊዶ ሰላም ነው ወይ? የረጅም ጊዜ ወዳጄ ነው። በነገራችን ላይ በዚህ ጉዳይ ላይ በደንብ በደንብ ያስባለው። ኢትዮጵያ ላይ ብዙ ህጻናቶችንም ሆነ ወላጅ አልባንም ሆነ እንዲሁም ደካሞችን ቤቱ ፋውንዴሽን፣ ካሊድ ፋውንዴሽን የአመቱ በጎ ሰው ተብሎ ራሱ የተሸለመ ወንድማችን ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ከጠቅላይ ሚኒስትሩ ጀምሮ እስከ ህጻናት ድረስ የእሱን ስራዎች ያዩ ናቸው። በዚህ ነገር ላይ ዛሬ ምን የአንተም ወዳጅ ነው እርግጠኛ ነኝ፣ ማዲንጎ ወዳጅ እንደሆነም የቅርብ ወዳጅ አውቃለሁ። ምንድን ነው ያለው ነገር እና ምንድን ነው መፍትሄ ልናደርግ የምንችለው ብለህ የምታስበው ምንድን ነው bro ዬ?
ያው እንግዲህ በመጀመሪያ በቃ ምን እየተሰማኝ እንደሆነ normally አንድ ሰው ጋር የዚህን ያህል ቆይቼም እንትን አላልም፣ ግን ጥሩ issue አንስተህ ስለነበረ በተለይ በጣም ሁላችንም የሚያም ሂደት ነው እና አንስተህ መፍትሄ መኖር ያለበት ነገር ነው ያነሳ። እና መጀመሪያ ትንሽ ስለ ማዲ ልበል። እኔ ማዲን almost ወደ ከ15 ዓመት በላይ አውቀዋለሁ እና በጣም የሚገርም፣ አንዳንዴ አሁን ከሚወሩት ነገር በላይ፣ ለምሳሌ ቤተሰቦቹን ወንድሞቹን ሰብስቦ አሁን ያሬድ ካናዳ ያለው፣ እነ ትዕግስት፣ ጂጂ የሚባሉ እነዚህ እህቶቹ በጣም እና በጣም ነበሩና እኔ ጎረቤት ነበረ እና በአናቱ ወደዚህ መስቀል ምንድነው ኦሎምፒያ አካባቢ እያለ በቃ በጣም የሚገርም ብዙ ሰዎችን ሰብስቦ የሚያኖር ነው። ልክ አሁን እኔ አሁን እንደዚህ ቤቴ ውስጥ ምናምን እንደምለው በጣም ብዙ እንትኖች ነው። በጣም ደግ ነው እና እኔ especially አሁን ሁሌ ጭንቅላቴ ላይ የቀረው ነገር ልክ ያው ያለፈው ዓመት እኔም በመኪና አደጋ እህቶችን ባጣሁበት ጊዜ ላይ ያው እና የመጀመሪያው በቃ መጥቶ በጣም በቃ ረጅም ሰዓት ተቀምጦ፣ በጣም በረጅም ጊዜ ማውቃቸው ወዳጆች ያሉ እና በቃ ያስደነግጠኝ ነበር። እና finally አንድ እንደገና ተመልሶ ሌላ ሰው ጋር አብሮ ይመጣል። ተመልሶ ከሌላ ሰው ጋር ኧረ ማዲ ተው ሌሊት ስራ አለ ምናምን፣ በፍጹም ግን እንዲህ ምናምን በቃ በጣም ያሸማቅቀኝ ነበር። እና የሚገርምህ የሆነ ከስንት ጊዜ በኋላ ነው ሌላ ሰው ለቅሶ ያልደረሰኝ ሰው ነበር እና አንድ ዝግጅት ላይ ሆነን ሊያየኝ ፈርቷል። ሌላ አርቲስት ነው እና ሰላም ፈርቶ እና ግድ የለህም ምናምን ብሎ ይዞት መጥቶ በእኔ ስም እኔ ሁሉ ሰዓት መጥቻለሁ አይደለም የእኔ ቆጠር በቃ እንዲህ እንዲህ ሳይመቸው ቀርቶ ነው ምናምን ብሎ ለሌላ ሰው excuse ይጠይቃል። እና በጣም እንዲህ አይነት ልብ የነበረው ነው እና በጣም የሚገርም ሰው ነው። እና እኔ ዛሬ በአጋጣሚ አርቲስት ሰራዊት ፍቅሬ ልደት ነበር እና እንደዚህ የሆነ ፕሮግራም አድርገን ከኛ ልጆች ጋር አብሮ ፕሮግራም ለማድረግ እሱን ያሬድን ምናምን ሰብስበን የሆነ surprise እናደርጋለን የሚል ብዬ፣ የሚገርመው አሁን እንደሌላው ሰው ይሄ 3 ቀን 4 ቀን አንድ ሳምንት ብዬ ቀጠሮ አላስይዘውም። ዛሬ ከፈለኩት ዛሬ ማዲ እንዲህ እንዲህ አይነት ነገር አለ ብዬ እዚህ አጋጣሚ እኔ ቤትም ልክ መውጫው ላይ ከአንድ 50 ሜትር ርቀት ፊደል የሚባል ሬስቶራንት አለ። እዛ ይመጣል፣ አገኘዋለሁ በየቀኑ እና ዱብዳ ነው ለእኔ የነበረው እና በጣም ያው ፈጣሪ ነፍሱን ይማረው፣ የወደደውና ያደረገው እና ያው በተለይ መጽናናትን ከብዙ ነገር ሙሉ ልብህን ለፈጣሪ ከሰጠህ እንደዚህ እኛንም ድንጋይ አድርጎ እንደዚህ እንድንጽናና የሚያደርገው ፈጣሪ ነው። ሁሉም ምክንያት አለው። ግን ወደ ዋናው ቁም ነገር ስንመጣ የኔን በጣም እዚህ ያለ ሰው ሁሉም አንተም ጭምር በደንብ እንድትይዙት የምንፈልገው ልክ እኔ የመኪና አደጋ እንደደረሰብን በአጋጣሚ አንድ የእህቴ ልጅ ተርፋ ነበር እና አለርት ሆስፒታል ነው የገባነው እና ገብተን እንትን ይሄ እንትን የወጡ ልጆች ተማሪዎች ናቸው እና የት ናቸው ብዬ እኔ already ሌሎቹ መሞታቸው ስላል እዛ ላይ ነኝ ያለሁት። ሰው ደግሞ እኔ የሆነ ነገር እንዳረግ እየጠበቀኝ ነው እና ስገባ ወደ 10 ሰው almost 17 ሰው የነበረበት ነው ሚኒባሱ እና በቃ ሰው ያለቅሳል፣ ግራ ገብቷቸዋል። ምንድን ነው ስል አንድ እህቴ ልጅ እዛ አለች።
እና ይሄ apparent የወጡ ልጆች ሞባይል ይዛለው፣ ወንድም የተረጋጋ ምናምን ይለዋል። የፈረደበት ስልክ ይጎረጉረዋል። ምንድን ነው ስል ውጤት እየጠበቅን ነው። እያየው እዛው table ላይ አንድ ልጅ ሞቷል። I think ሹፌሩ ነበር የሞተው። እዛ እንትን አለርት ሹፌሩ ነው፣ ሹፌሩ ሞቷል። ከእህቴ እንደዚህ next ነው። እና በቃ አብጄ በቃ ከዛ በኋላ ይዤ ልሄድ ስል አምቡላንስ ይፈለጋል። የት በቃ አቅም ካላችሁ እንደዚህ ምንድን ነው ኮሪያ ሆስፒታል ውሰዱ ተባልን። እሺ በቃ ብድግ ብለን ኮሪያ ሆስፒታል ልንሄድ አምቡላንስ ስንል አይ አስተዳደሩ ካልፈቀደ ከዚህም በአምቡላንስ በመንግስት አምቡላንስ መሄድ አይችልም። እኔ ቤቴ ውስጥ 100 ሰው ሰብስቤ እኮ አሳክማለሁኝ። አምቡላንስ volunteer ሊመጣ ሺ አምቡላንስ አለ። አሁን በዚህ ምክንያት አስተዳደሩ ጋር ይደወል ይባላል። ከዛው እኔ ልደውል አልደውል ይቆጣሃል አይቆጣህም፣ እዛ ይገባበዛሉ። Imagine እንግዲህ በህዝብ ንብረት የተገዛ አምቡላንስ ሰው ይዞ ለመሄድ ማለት ነው። ከዛው ምንድን ነው ስል ወደ ግል ሆስፒታል ካልሆነ ወደ መንግስት ሆስፒታል ካልሆነ በስተቀር ወደ ግል ሆስፒታል ይዘን አንሄድም። Emergency ያው ገንዘብ charge አድርጉ no። Finally ያው volunteer የሚሰጠን እንትን ነበረ፣ ምንድን ነው የውዳሴ አምቡላንስ። ስንደውል ሁለት ከመደንገጣቸው የተነሳ ሁለት አምቡላንሶች መጡ፣ ይዘው ሄድን። ኮሪያ ሆስፒታል ገባ። ያው በቃ ከዛ በኋላ እኔ ሀዘኔ ላይ ነኝ ያለሁት። Like ምን ትሁን ምን ትሁን አላውቅም። የምናስይዘውን ብር በወቅቱም አልነበረንም ሁላ። ያው በጣም የሚያስቀው እናንተ ሀገር ላይ ያለ ፖሊሲ ያለ ማለት የሰው ህይወት ነው ቅድሚያ የሚሰጠው። እኔ እንግዲህ አስበው ለዚህ ሁሉ ህዝብ ገንዘቤን ጨርሼ ምን ብዬ በዛን ሰዓት ፈጣሪ ምስክሬ ነው 75,000 ብር ማስያዣ ተብሎ የለኝም 75,000 ብር። እና ምን ብለህ ታወራዋለህ? በጣም በቃ አጋጣሚ ሆኖ የሆነ ሰው ሰርግ ቀብድ ስጥልኝ ተብሎ የተቀመጠ ቼክ ነበር። እሱ cash ተደርጎ ምናምን ሄደው already ሰጥተዋል። እና መጨረሻ ላይ ሌላ በጣም የሚያምህ ደግሞ መታየት ያለበት ነገር ከህመሞች ሁሉ በላይ ህመም ደግሞ እኛ ጋር አስክሬን እንግዲህ ለአምስት ለስድስት ሰው በቃ መቼም ሞቶ አፈር እስኪገባ ድረስ ሁሉ አብሮ ይቀላቅለኝ ብለህ የምትሳሳለት ነው። ምንም ይሁን ምንም ሰው ሸተተ ሞተ ምናምን። እና ጳውሎስ ምንድነው ሆስፒታል ጳውሎስ ነበር የነበር አይደለም ሬሳ ጳውሎስ እና ጳውሎስ ነበረ። እና በቃ ማታ ገብተዋል። አንደኛ ክፍለ ሀገር ወደ ወልቂጤ ነው የምንሄደው። በጣም ወዲያው ተመርምሮ ይሰጠን ምናምን ተባለ። ባይመረምርስ ቢመረምር በቃ ውዝግብ ላይ ነን። ህዝብ እንትኑን ሞልቶታል። እንግዲህ እኔንም ያለ ሁሉንም በቃ ዝም ብሎ የሰማው ሁሉ መጥቷል። መጨረሻ ላይ እኔ የማይደወልበት ቦታ የለም። ጠዋት ላይ ከዛው በቃ መጨረሻ ላይ በጣም ሲብስብኝ ጠዋት 2 ሰዓት ጨርሳችሁ ትሄዳላችሁ አለ። አደረ። 4 ሰዓት እየሆነ መጣ። እንደ ይሄ መንገድ 3 ሰዓት ይፈጃል። እንዴት ነው አሁን ዛሬ ሳይቀበሩ፣ ሙስሊም ደግሞ ወዲያው ቀን መቀበር አለበት። እና ከዛ በቃ መጨረሻ በሩን ከፍቼ ገባ። ስገባ እህቶች አውቃቸዋለሁ። Like የሙስሊም ይሄ ጀለብያ ምናምን ነው የሚለብሱ፣ እንትን like ሂጃብ ለብሰዋል። እና እንደዚህ ከ already like ይሄ መሬቱ blood በ blood ሆኗል። እንደዚህ መሬቱ እና ያ ስለሆነ already በቃ እንትን ያደርግሃል፣ ያንሸራትታል። እና እግሯን ይዟታል እንደ በግ እንደዚህ ይዞ ይጎትታል ወደዛኛው ጋር ለመውሰድ፣ ይሄ እንደዚህ take care አድርገህ መውሰድ። እና በሰዓቱ ወጥተህ ያንን ብትናገር ብልህ ያንን ሌላ በቃ ሀዘኑም መረበሽ። Just በግ እኔ በግ መቼም በስርዓት እንኳን ልትበላው ስለሆነ አንስተህ እንዴት እንደምሰቅለው ሁለት ለሶስት ሰው ሆነ እንደምትሸከሙ ታውቃለህ። እና እኔ ለቅሶ ላይ ሁሉ በአጠቃላይ ትዝ የሚለኝ የነበረው ጭንቅላቴ ውስጥ በቃ ያ መሬት ላይ የተጎተተው ነገር ነው። እና እንዴት ነው ይሄ ሁሉ እንደዚህ በቃ መንግስት በቃ normal ተያይዘው ለአምስት ለስድስት በደም እጃቸው ሁሉ እንደዚህ ይዘውኝ ነው የወጡት። እና መጨረሻ ላይ ያው ለሰው ወጥቼ ብናገር ራሴ ነው የምረብሸው ምናምን አልኩኝና በቃ በፍጹም ካሜራ መግባት ሁሉ አለበት ብለህ በቃ ይሄ እንዴት እንደሚያደርጉ እንዴት እንደሚቀልዱ already እነሱ ተላምደውታል። እና ያ ሁሉ አለፈ። Finally ከስንት ጊዜ በኋላ ወደ እንትን ወደ ያው እኔ ለቅሶ ላይ ነበርን። ከዛ 3-4 ቀን በኋላ እንደው ትይህ ትይህ ዛሬ ነፍስቅና ለካ ጨንቋቸዋል። አንደኛ የእህቴ ባል ቤተሰቦች ከክፍለ ሀገር ናቸው፣ ብዙ የማያውቁም፣ እዛም challenge ማድረግ አያውቁም፣ አይችሉም ሆስፒታል። እና ትጮኻለች ለካ የእህቴ ልጅ።
እና ረቺ ልጅ እንደው ልትሞት ነው፣ ከመሞቷ በፊት እስቲ እያት ምናምን ሲሉ ደንግጬ ማታ ላይ ከነጋቢ እሄዳለሁ እና ኧረ መሞታቸውንም ስለማታውቅ ጋቢውን ይቀሙኝና እሄዳለሁ። ከዛ ላናግራት ስል ጊዜ ምንድን ነው ስል እኔ ልክ reception ላይ ቆሜ የእህቴ ባል ወንድም አለ። በቃ ሚስኪን ነው፣ ምንም ያውቀው ነገር የለም፣ የገጠር ልጅ እና ነርሷ ትጮህበታለች። ስደርስ እኔ ነኝ። ምንድን ነው አልኩ። አይ ምንድን ነው በጮኸ ቁጥር እኛ እየተሯሯጥልን ሄድ ነው አለ። እንደ ገንዘብ እኮ ተከፍሎሽ መሰለኝ መሰለኝ እና የፈለገው ሲቢልስ ነው። አሁን አንተን ስለ ራስህ ጉዳይ ነህ፣ አሁን ስለምታናግር ስለ እኔ ጉዳይ ስለ ሌላም ቢሆን አናግርሻለሁ። አሁን በአስቸኳይ ቶሎ ነርሷን ጥሪልኝና በሪፖርት ወደ ሌላ ቦታ ይዣት መሄድ እፈልጋለሁ፣ ንገሪኝ ምንድን ነው? ከዛ ያለችበት ሁኔታ ስገባ በቃ ታብዳለች፣ በቃ ትጮኻለች እና በጣም በቃ ደንግጬ እኔ ተደዋውለን ከዛ እንዲህ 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 ስል በጣም በቃ አንድ ሌላ በጣም ማቃት ሰው እንዴት እኔ ኖሬ እንዴት ከፍለህ ታስገባለህ ተብሎ አምቡላንስ እንልካለን ምናምን ብሎ ሆስፒታል ይዘው ሊሄዱ ፕሮግራም አድርገዋል። ከዛ ነርሷ ትደውልላታለች፣ ወደ አንደኛው ክፍል ነው ያለችው ሐኪሟ ጋር ዶክተሯ ጋር እና አገናኝ፣ ምንም አንቺ ማነጋገር አይጠበቅብሽም፣ ስልኩን ስጭኝ እና just ሪፖርት መንቀሳቀስ ትችላለች አትችልም፣ ፈርማ አትችልም ከሆነ ፈርማ ትገረኝ እንደዚህ ብያት ነግራታል። እዛ ልክ loud ላይ ነው እና ስታረግ ሰላም ዶክተር እንዴት አመሸሽ፣ እንደዚህ እንደዚህ ነው አልችልም፣ በቃ በዚህን ሰዓት ማታ ምናምን ስትል በቃ አበድኩኝ። እዚሁ ልጁ እየሰማሽን በ whole አስተዳደሮቹ ሙሉም በቃ ሆስፒታሉን በአንድ እግር አቆምኩት። እንደው ጭራሽ የቤቱ የሁሉ የዓለም ዜና የሆነ ሀዘን ሰምታችሁ ለዚህ ቤተሰብ ብላችሁ እንኳን አታዝኑ። እንዴት አይነት ጉድ ነው! በቃ ማለት እንደው የሚሞትበትም አለ አምስት ስድስት ሰው በአንድ ቀን አተን እንደዚህ ነው ይሄ ነው በቃ እኔ ምንም ማድረግ አልቻልኩም። ብቻ እንደምንም መጣል አረጋጉ። ደንግጠው ሆስፒታል ብቻ ይዘን ሄደን ከዛ ሆስፒታል ወጣን። ከወጣም በኋላ በቃ እንደገና እንደ አዲስ ያ ሁሉ የምትቃዠው ምን የምትለው ነፍሷን አታውቅም ልጅቷ። በደም በትንታ በመርፌ በምን ተደርጎ ከውስጧ ደም እንዲወጣ ተደርጎ እዛ ሆስፒታል ለሶስት ለአራት ዶክተር አድርገው ነው ያተረፏት። Already የመጨረሻ last day ነበር። Even ደግሞ surgery እግሯ የምትሰራበትን መታ ታወራለች እህቴ ልጅ በቃ already እግሯን ልታጣ የምትችልበት situation ላይ ነበር። እግሯን በገመድ ወጥረው ቁጭ አድርገው እኔ ይህን ሪፖርት ይዤ በቃ በጣም ምንም ሀዘኑ ላይ መቀመጥ ሁሉ አልቻልኩም እና ጤና እንትን ልንቀስ ምናምን ሳረግ አይ በቃ ለሌሎች መኖር አለብን። አሁን ልክ እንደምንለው ፍጹም ካልሆነ እኔ ቀጥታ ዶክተር ሊያ ጋ ደውላለሁ። እንደዚህ እንደዚህ ያክል ደረጃ ድረስ ነው የምንዳረሰው እንደዚህ ብዬ ትንሽ በቃ ሚዲያ ላይም ከፍ እንደሚል ሲያውቁት እሺ ተባሉ። የሆስፒታሉ ባለቤት ዳይሬክተሮቹ ወደ 10 ሰው ይሆናል። እንደገና እዛ በቃ የክፍለ ከተማው ጤና ቢሮ አለ ተጠሩ። እዛ በቦሌ ክፍለ ከተማ ስር ነበረ። በቃ እግሬ ላይ የመውደቅ ያህል ድረስ ምናምን ተደርጎ በፍጹም እኔ እንዲህ አድርጌ እንዲህ አድርጌ አሁን ሙሉ የምጠብቀው የሕክምና ሪፖርት ነው። እሱን ከጨረስኩ በኋላ እመጣለሁ ምናምን አልኳቸው። እኔ አሁን የልጅቷ የክሱን የምናምን ዶክተሯ የሰጠችኝን መልስ ተውታል። ልጅቷ ልትሞት ነበረ። ይሄ ሁሉ ሪፖርት አለኝ። ስለዚህ አሁን ህጋዊ በሆነ መንገድ ነው የምከሳችሁ። አንድ አመትም ይፍጅ 2 አመትም ይፍጅ ልጨርስ። አስፈላጊ በሆነ ነገር lawyer ቀጥሬ trust me በቃ ሆስፒታሉ መዘጋት መቀጣት ካለበት እኔ ያኔ ያደርጋለሁ። እንግዲህ ምን ያህል እንደሆነ ይሄንን አስበው። አሁን ዛሬ ላይ የምትለው ነገር በየቦታው ላይ ያለው ነገር እንደዚህ በጣም የሚያም ነገር በጣም ለሌላው ሰው normal፣ በቃ normal።
እሱ ግድ የለሽ እኔ ያም
እኔ finally ከዛ በኋላ ይሄ ራሱ እኛ አሁን family ያጣንበት እንትን 16 አመቱ ነው ልጁ የነበረው፣ በግቦ ነው መንጃ ፈቃዱን ገዝቶ ምናምን እሱን ለማስተካከል ፈልገን ከትራንስፖርት ሚኒስትር ጋር መስራት ፈልገን ፕሮግራም አድርገን ስንሄድ በቃ ጭራሽ ሌላ የሚያምህ ነገር እና በቃ ግድ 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 የሌለበት እና አንተ ስለ አንድ ሰው መብላት መጠጣት ግድ በልቶ እነስቶ አንተ እዚህ ላይ 24 ሰዓት ቁጭ የምትለው ልጆችህ ባለቤትህ ምን ከአንተ ጊዜ ሳይፈልጉ ቀርቶ አይደለም፣ ግን ስለ ሰው ስለ ሌላው ስላለው ከአንተ በጣም ብዙ ነገር የሚጠብቅ በሚሆነው ነገር ሁሉ ይሄ ቦታ ኮሻለ ሲባል ተነስተህ እየጮክ like አሁን 2 hour 3 hour ቁጭ ብለህ የምትልበት ምክንያት ምን ያህል እዚህ ሀገር ላይ ከባድ ችግር እንዳለ ስለምታውቀው ነው። እና እኔ በዚህ ጉዳይ ላይ በጣም ማድረግ የሚፈልግ ሰው በጣም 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 በሰፊው መንገድ especially ታስታውስ ከሆነ ጠቅላይ ሚኒስትሩም በአንድ ወቅትም ጠርቶ ዶክተሮቹ እንዲህ እናደርጋለን ስለ ደሞዝ ጥየቃ ምናምን ሲል የተናገረበት መንገድ ነበረ። እና በዚህ በኩል እንዲህ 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 ቢሉ እንዲህ ሆኖ ምናምን ብሎ ሰው የጮህበት ህመምስ ያለው ሂደት እና በየቀኑ እኛ ጋር በአጋጣሚ ከዚህ ከጎዳና የሚነሱ ልጆች እርጉዞች ምናምን አግኝተን ለማዋለድ ምናምን በቃ እንሄዳለን። ጥቁር አንበሳም ሌላ ቦታም ላይ ስንሄድ በቃ ፈጣሪ እርዳቸው እያለን ነው የምንሄደው። ልጆቹን ምን ይሄን ያህል ብለህ እንግዲህ አቅምህን ነው የምታደርገው። አጋጣሚ እዚህ አካባቢያችን ጤና ቢሮ አካባቢ አለ። እሱን በምችለው መንገድ እናደርጋለን። Voluntarily በቃ የሚያገለግሉን ዶክተሮች አሉ፣ ነርሶች checkup አለ። አንድ ሆስፒታል free በቃ ሕክምና ይሰጠናል። በቃ general checkup ልጆቹን አድርገን ነው የምናደርገው እና በጣም በጣም የሚገርምህ ነው።
እንደው ዶክተር ስለምትቀርባት ካሊዶ እንደው ሌሎቹንም እንደው ትልልቅ ሆስፒታል እነ ዶክተር ሊያን ስለምትቀርባት ምናምን ነገር እንደዚህ አይነት ነገሮችን በ seriously ምን መደረግ አለበት፣ ስህተቶች ሲሰሩ በየሆስፒታል መደረግ ያለበት ምን አይነት እርምጃ ነው የሚወሰደው፣ ምንድን ነው የሚደረገው እያላችሁ ብታጨናንቋቸው የተሻለ ነገር ይመጣል ብዬ አስባለሁ።
እና
Expired ያደረጉ መድኃኒቶችን የሚያስገቡ አሉ፣ እንደምታውቀው ጽዳት የሌለበት ምን የሌለበት የሚያደርጉ አሉ። እና እነዚህ አይነት ነገሮች የሚቀጡበት ነገሮች ቢኖር ታይቶ ስታንዳርዱን ያልጠበቀ quality ውን ያልጠበቀ ሲሆን የሚቀጡበት፣ እንደገና ደግሞ ሰዎቹ ያለአግባብ የሚሞቱ እንደው በጣም ብዙ እንዳሉ ያው ከአንተ ተረድቻለሁ እና ብዙ ብዙ አሉ። እና እነ ዶክተር ሊያን በደንብ በዚህ ጉዳይ ላይ ስብሰባ ተደርጎ በደንብ የሚነጋገሩበት እድል ለማስፈጠር ብትሞክር በጣም ጥሩ ነው ብዬ አስባለሁ። መፍትሄው እሷ ጋር ነው ያለው። ገባ? At the end of the day እሷ ዶክተር ሊያ ጎበዝ ናት። በጣም የማደንቃት በጣም ጎበዝ፣ በጣም ታታሪ እና በጣም ጎበዝ ናት። በዚህ በጣም አድናቂዋ ነኝ። ስለዚህ ያንን ነገር ደግሞ ሙሉ በሙሉ ይህን የጤናውን ስራ የጤናውን ሙያ focus ተደርጎ ሙሉ በሙሉ የሚሰራበት ነገር ብታመቻች እና ከዚህ በኋላ እንደዚሁ በተሳሳተ መንገድ በየጊዜው ወንድም እህቶቻችንን የምናጣበት ነገር እንዲቀነስ የማድረግ ስራውን ብትጠቁማት ጥሩ ነው ብዬ አስባለሁ። በእውነት ነው የምልህ።
ይሄ በዚህ ብቻ ሳይሆን ዮኒ እንደ እንትን ኢማ የሚባል አለ፣ የኢትዮጵያ ሕክምና ባለሙያዎች ማህበር የሚባል አለ።
እሺ።
የሚገርም ከዚህ በፊት እኔ የዛሬ 10 ዓመት መሬታቸው ሊቀማ ተብሎ በመንግስት የተሰጣቸው መሬት ነበር እና voluntarily ከውጭ የሚመጡ ዶክተሮች እንዲያክሙበት እንዲያርፉበት ተብሎ ሁሉ raise አድርገን በዛን ጊዜ በጣም ብዙ ነው። ዶክተር ቴድሮስ ጤና ጥበቃ እያለ ሁሉ ነው ያኔ ወደ 180 ሚሊዮን ብር አካባቢ አሰባስበንላቸው ነው ሁሉ ያኔ የሰጠነው። በጣም በሚገርም one night ያኔ ሼክ መሐመድን ባሉበት በጣም የሚገርም ሸራተን በጣም በትንሽ ሰው ግን በጣም ስኬታማ እንዲህ ተደርጎላቸዋል። እና እነሱን ማህበራቱን አውቀዋለሁ ይሄንን በወቅቱ ሲመራ የነበረ እነሱን ብቻ ሳትሆን አሁን የአዲስ አበባ ጤና ቢሮ አሁን የሚመለከተው በቀጥታም የአዲስ አበባ ጤና ቢሮ ነው። ዶክተር ዮሐንስም አሉ፣ እነዚህም ሰዎች አሉ። ሌላ የሚገርምህ ከእኔ አሁን ቤት walking distance የመድኃኒትና ቁጥጥር ቢሮ አለ እና ግርም ይለኛል። ይህንን የሚያክል የሀገሪቱ የጤና መድኃኒት ቁጥጥር የሚያደርግበት ቦታ parking የለውም። በቃ ልታብድ ትችላለህ፣ ልትወጣና ልትገባ። ይሄንን በቃ ወረቀት fake ለማሰራት ምን ለማድረግ የሆነ ነገር ለማድረግ even like በቃ መንደሩ ሙሉ ሞልተውት ነው የምትመጣው። ግማሹ መኪና መድኃኒት በሚጭንበት መኪና ነው የሚመጡት እና በየቀኑ ፎቶ አነሳለሁ በየቀኑ። እና መች ነው ምልህ የራስህ የህይወት ሩጫ ስላለብህ በቃ ምን ታደርገዋለህ? ለስንቱ ነገር ሮጠህ ትችለዋለህ። እና only thing እኔ ዛሬ issue ን አንስተህ ስለሆነ ነው እና በጣም እዚህ ላይ ያሉቹ በቃ በጣም ብዙ ሰው ይታየኛል። ወደ 2000 ምናምን ሰው አለ። ትዊት አድርጉ፣ ይሄን አድርጉ። ከዛ finally እኔ ያሬድም ይምጣ ፈጣሪ መቼም መምጣት የሚችልበት situation ላይ ካለ ወንድሙንም ያሬድን አውቃለሁ፣ ትዕግስትንም ቲጂንም አውቃታለሁኝ እና ከመጡ በኋላ ፈጣሪ ሀዘናቸውን አብርዶ በትክክል መቼም ያረፈበት መንገድ ይሄ ምን እንደሆነ check አድርገን ወደ ሌላ መንገድ ሳይሄድ solution ነገ ለሌሎች ሰዎች ሆነም አልሆነም ብቻ ይሄ ነገር ለብዙ ሰዎች መፍትሄ ሊሆን ይችላል። ይሄ ነው እኔ አንድ ትልቅ እንደ መፍትሄ ልናደርገው የምንችለው።
ትክክል።
ከዚህ በኋላ ያለን ሂደት እንዴት መሆን እንዳለበት እኔ በምንም በአንድም በሌላ መንገድ በእርግጠኝነት ደግሞ ሌላ እንደ ቀልድ ሳንቲም ካልከፈልክ ሬሳ ይዘህ መውጣት አትችልም። 100% ነው የምነግርህ። 100 ትንሽ ነገር ጠብ አድርግ ይሉሃል። አንተ ሀዘንህ ላይ እንዲህ ብለህ እየተቆራመጥክ ስንት ብር ይዛል? ዝም ብለህ የሆነ ነገር የሻይ ነገር ስጣቸው ይሉሃል። ምን ልትል ነው የምትችለው?
እና ሬሳህን ይዘህ ለመውጣት ነው የምነግርህ። ሬሳ ተመርምሮ ይዘህ ልትወጣ። እኔ I swear ወላሂ ነው የምልህ፣ ወላሂ ለ10 ደቂቃ ፀሐይ ሊገባ 10 ደቂቃ ሲቀር ነው አፈር ውስጥ የገቡት። ደርሰን ከምሽቱ 12 ሰዓት ሌት whole night አድረው ያ ሁሉ ሰው እያወኩኝ፣ ያ ሁሉም ሰው እያወኩኝ እና ምን ያህል ከባድ ነገር እንዳለ ስታስበው በቃ እና ሄደህ እንደገና ያን ነገር መቀስቀስ መታመም ነው። ይሄ እንደገና እንትን ነው እና ምን ያህል በቃ በየቦታው ላይ ያለውን ሂደት እንደዚህ ስታየው በቃ የግዴለሽነቱ ፈጣሪ ብሎ አሁን ኮቪድ መቼም ማረን እንጂ በቃ ድፍረት ነበር የኮቪድ ሕክምና የነበረው ነገር ብታየው ምንም እኔ ላስቲክ በእንትን ሁሉ አድርገው እንደ ግሉኮስ ሳይሰጡ የሚቀሩ አይመስለኝ። በጣም በቃ የምትደነግጥበት አይነት ሂደት ነው ያለው። ከሆነ ነገር ከወደቅክ በኋላ እንዴት እንደምትነሳ አታውቀውም፣ እንዴት እንደምታደርገው አታውቅም። እና አንተ treat የምታደርገው ይበልጥ እና ቀስ በል በቃ ለምደውታል። ተረጋጋ፣ ቀስ በል እስቲ ይለዋል። ሰው ሊሞት ተዘጋጅቶ በቃ ቀስ በል ተረጋጋ፣ ይሄ እንደዚህ እስቲ ቀስ በል እንደዚህ ግፋ፣ እንደዚህ በእጃቸው እንደ push እያደረጉ አይኔ እያየ ሞተ ሰው አውቃለሁ። እንደዚሁ ጎረቤት በጣም አሁን በቅርብ ጊዜ እና በቃ ምንድን ነኝ ብለህ ትናገራለህ። ምክንያቱም በ already ብትጮህ ብትገባ ምንም ነገር የለም። የሚገርምህ እኔ አካባቢያችን ላይ ያለ ጤና ጣቢያ እንግዲህ ቦሌ መሀል ላይ ያለ ጤና ጣቢያ እኔ ቤታ በጣም አንድ ትልቅ ሰው የመንግስት የስራ ኃላፊ ነው። በቃ ምንም ቢቸግረው only thing ይሄ ሰሞኑ ክትባት የኮቪድ ክትባት ሊሰጥ በአጋጣሚ ይሄዳሉና መቼም በምንም ምክንያት እዛ ጤና ጣቢያ ሊታከም አይችልም። ግን only thing የቀበሌ ነዋሪ ስትሆን ግዴታ ነው እዛ ትሄዳለህ እና እዛ ይሄዳሉ እና በቀጥታ ነው የደወሉኝ። ምን ጉድ ነው? ጤና ጣቢያውን አይተህ ታውቀዋለህ? አዎ አውቀዋለሁ። ቀለም እኮ እንኳን የለውም አለ። አዎ አታውቅም፣ አይተኸው አታውቅም። ምን ልሆን ብዬ ሄጄ ይህንን ቀጥታ ከሌ ጋር ነው የምደውለው። እንደውም ይሄ በክረምት በጎ ፍቃድ ብለህ ቤት የምትሰራውን ትተህ ይሄንን ነው የምትሰራው። እንዲህ እኔ ምንድን ነኝ ብዬ ድሃ እያለን ደግሞ የመንግስትን ጤና ጣቢያ እንደገና ማድሰው ምን ጤና ጥበቃ ባጀት እያለው ራሱ እያለው እነዚህ ድሃዎች እኮ ገንዘብ ስለሌላቸው ነው እንጂማ በደስታ ነበር ባደርገው። ግን እንዲህ እንዲህ አይነት ነገር ነው። በስርዓት እንኳን ዊልቸር አሁን መቼም እንትን ራሱ ሰው የታመመ ሰው የምትገፋበት smooth መሆን አለበት አይደል? በቃ ሊሾ እንኳን አይደለም just ሊሾ፣ ሲሚንቶ ሊሾ በቃ smooth አድርጎ ጋሪው እንዲሄድ እንኳን እየተንጋጋ የሆነ የወለቀ ነገር ካለ ወላልቀህ ነው የምትገባው የምትወጣው። እና ይሄ በጣም በጣም ትንሽ ነገር እኮ ይሄ የማወራህ ነገር silly ነገሮች ናቸው። እኔ አሁን እንዲህ እንዲህ እንደዚህም ሆነው ደግሞ በጣም ልበቅን የሆኑ ዶክተሮች ደግሞ እነዚህም ደግሞ በዘመድ ስታገኛቸው ሁሉ በቃ ያን ከሆነ የከሌ ነው፣ የከሌ ቤተሰብ ነው፣ የከሌ ተብለህ ምናምን ስትሄድ ነው።